ኢትዮጵያ አላህ የባረካት ሀገር ናት። የቢላሉል ሐበሺ መጀመሪያ ሂጅራ የተደረገችባት ወደ አዱኛ ነው ሁሉም እየሮጠ ያለው። ነገ ለትውልድ ለወንድሞቻችን ምን እናስተላልፋለን?
በነበርክበት በፕሮቴስታንት እምነት ላይ ጽናትህ ምን አጎደለው? ለምንድን ያልቆየኸው እዛ እምነት ላይ?
ለሰው ክብር ያላቸው ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ እስላሞች እስልምና አሸባሪነቱ እስልምና ሰላም አይወዱም ብሎ ነው ሲያስተምሩ ነበሩ። ለወፎች እንኳን የሚሳሱትን ረሱል ሰለላሁ ዐለይሂ ወሰለም ረሱላችን ሰለላሁ ዐለይሂ ወሰለም እያነበብኩኝ ስማቸው ምነሳው በክፋት ነበር። መጥቼ ሳነበውና ሳየው አንድ አልሆነም። ገብቶሻል ስልሽ አይገናኝም። በቃ normal።
አላህ ሱብሓነሁ ወተዓላ እንደወደዳችሁ የምታውቁበት ስድስት መንገዶች። ይህ ቪዲዮ ሙስሊሞች ሆናችሁ ከደረሳችሁ በደንብ share፣ copy link፣ duet፣ repost በማድረግ ምናልባት አንድ ሙስሊም ከዚህ ቪዲዮ ቢጠቀም እስከ የውመል ቂያማ አጅሩን አብረን እንካፈላለን።
ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ገንዘብሽንም አበዛለሁ በሚል 736 ሺህ ብር ያታለለውን ግለሰብ ፖሊስ በቁጥጥር ስር መዋሉን።
በነገራችን ላይ ሰላትን እንድጀምር እንድሰግድ ካደረጉኝ ቪዲዮዎች መካከል እንደዚህ አይነት ቪዲዮዎች ናቸው። አዳምጡት አንድ ይህንን ቪዲዮ።
አንዱ ሰላት አይሰግድም ነበር። ሰላት መስገድ የጀመረበትን ምክንያት ሲነግረን እንደዚህ ይላል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻ አላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። በጋራ እንመለከታለን። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍላችሁ።
አላህ ሱብሓነሁ ወተዓላ እንደወደዳችሁ የምታውቁበት ስድስት መንገዶች። ይህ ቪዲዮ ሙስሊሞች ሆናችሁ ከደረሳችሁ በደንብ share፣ copy link፣ duet፣ repost በማድረግ ምናልባት አንድ ሙስሊም ከዚህ ቪዲዮ ቢጠቀም እስከ የውመል ቂያማ አጅሩን አብረን እንካፈላለን። የመጀመሪያውና አንደኛው የአላህ ውዴታ ስሜት ከተሰማችሁ ነው። አላህ ሱብሓነሁ ወተዓላ የምትወዱበት ስሜት ቀን በቀን ይጨምራል። አላህ ሱብሓነሁ ወተዓላ ወዳችሁት የእሱ ስሜት አለመሰማት ግን የማይቻል። ሁለተኛው ደግሞ ለአላህ ሱብሓነሁ ወተዓላ የምታደርጉት አምልኮ ይጨምራል። ሰላት የምትሰጡት ጊዜ ይጨምራል። ለቁርአን የምትሰጡት ጊዜ ይጨምራል። ሶስተኛው ደግሞ መጥፎ ከሆኑ ጓደኞቻችሁ ጥላቻንና አለመመቸትን ያጋጥማችኋል። አላህ ሱብሓነሁ ወተዓላ ጋር ቅርብ በመሆናችሁ ሰበብ እነሱ ይህን ነገር ከእናንተ ላይ ይጠላሉ። እንደዚሁም ሶስተኛው ደግሞ ከአላህ ሱብሓነሁ ወተዓላ ጋር ታወራላችሁ። ምናልባት የሆነ ማይታይ ሰው እንደምታወሩት ወይም ጓደኞቻችሁ እንደምታወሩት ከአላህ ሱብሓነሁ ወተዓላ ጋር ያለማመንታት ታወራላችሁ። ሶስተኛው ደግሞ የውስጥ ሰላም ይሰማችኋል። ምንም አይነት ችግር፣ መከራ፣ ቁስል ቢኖርባችሁ ውስጣችሁ ሰላም ነው የሚሰማችሁ። እናም አላህ ሱብሓነሁ ወተዓላ በጣም ትፈሩታላችሁ። በዚህም ፍራቻ አላህ ሱብሓነሁ ወተዓላ ምንዳን ይሰጣችኋል። የመጨረሻው ደግሞ አላህ ሱብሓነሁ ወተዓላ የወደደውን ነገር በሙሉ ትወዳላችሁ፣ አላህ የጠላውን ነገር ደግሞ በሙሉ ትጠላላችሁ። አላህ ሱብሓነሁ ወተዓላ ከሚወዳቸው ባሮች አድርገን። ሁላችሁም በ comment አሚን እያላችሁ ይህን ቪዲዮ ሁሉም ሰው ጋር አድርሱ፣ ራሳችሁ ጋር እንዳታስቀሩ።
اللهم آمين يا رب العالمين። አላህ እንግዲህ ከሚወዳቸው ባሮች አድርገን ኢንሻአላህ። እንደተማርንበት ተስፋ አድርጋለሁ። እንግዲህ አላህ የሚወደውን ነገር ላይ እንውደድ፣ አላህ የሚጠላውን ነገር ደግሞ ልንጠላ ይገባል። የተለያዩ መልእክቶችን ተመልክተናል። ኢንሻአላህ አላህ ያዋደን፣ አላህ ይውደደን። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
በነገራችን ላይ ሰላትን እንድጀምር እንድሰግድ ካደረጉኝ ቪዲዮዎች መካከል እንደዚህ አይነት ቪዲዮዎች ናቸው። አዳምጡት።
አንዱ ሰላት አይሰግድም ነበር። ሰላት መስገድ የጀመረበትን ምክንያት ሲነግረን እንደዚህ ይላል። አንዴ መስጊድ ላይ የሆነ ኹጥባ ሰምቼ ነበር ይላል። ሼኹም እንዲህ ሲሉ ሰማኋቸው ይላል። ኢብሊስ እኮ አልሰግድም ያለው ለአደም ነበር፣ አንተ ግን አልሰግድም ያልከው ለአላህ ሱብሓነሁ ወተዓላ ነው። እና ምን አይነት ሙሲባ ውስጥ ነው ያለው ሰላት ማሰግደው ሰውዬ ብለው ሲናገሩ ሰምቼ ከዛን ቀን በኋላ ሰላቴን አልተውኩም ይላል። እናንተስ ሰላት ማሰግዱበት ምክንያት ምንድን ነው? አላህ ሱብሓነሁ ወተዓላ አንሰግድም ያላችሁበት ምክንያት ምንድን ነው? ሌሎቹ አላህ ፈትኗቸው ማለት ነው ለጣዖትና ለተለያየ ነገር እየሰገዱ ነው። እናንተ ግን አላህ ሱብሓነሁ ወተዓላ እስልምናን ሰጥቷችሁ በእስልምና አክብሯችሁ ለምንድን ነው ሰላት አንሰግድም ያላችሁት? አላህ ሱብሓነሁ ወተዓላ ሐቅን ሰጥቷችሁ ለምንድን ነው ሰላት አንሰግድም ያላችሁት? እስቲ ለአላህ ሱብሓነሁ ወተዓላ የምትነግሩት ዑዝር አለ? ለሰላት ደግሞ ምንም አይነት ዑዝር የለም። ከአሁኑ ሰዓት ጀምራችሁ ሰላት ለመስገድ ሙስተዒዲን ናችሁ? ሙስተዒዲን ከሆናችሁ ከአሁን ሰላት ጀምሮ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ ኢንሻአላህ ካሁን ጀምሮ ያጀማ የማንሰግድ ሰዎች ብዙ ሰዎች አለን፣ በተለያዩ ነገራቶች የተጠመድን። ያጀማ ለአላህ እንዴት ነው አንሰግድም የምንለው? ከዛም አልፎ ደግሞ አሁን ረመዳን እየተዳረሰ ነው፣ የማይሰግደውም ሁሉ የሚሰግድበት ወቅት ነው። ኢንሻአላህ በዚሁ ደግሞ ረመዳን እንደዚህ ተላምደ ነው።
በትክክል ሰግደን እንግዲህ ቀጣይም ከረመዳን በኋላም በሶላታችን ላይ የምንጠነክር ሰዎች ያድርገን ኢንሻአላህ። በተለይ በረመዳን ጋር ተያይዞ ደግሞ ብዙዎቻችን በእንቅልፍ የምናሳልፍ ሰዎች አለን። ያ ጀማ ካሰርን በኋላ ሌሊት 11 ሰዓት የለም፣ ሱብሂ የለም። Even ሱብሂን ሳንሰግድ እንተኛለን። ሱብሂ የለም፣ ዙሁር የለም። እንደገና ለአሱር ነው የምነሳው። አሱርና መግሪብ፣ ለመግሪብ የምነሳ ሰዎች አለን። ኢንሻአላህ ከነዛ ሰዎች መካከል አድርገን በሶላታችን ላይ አደራ ጠንካራ ልንሆን ይገባል። ካሁን ጀምሮ ያጀማ ኢንሻአላህ ወደ ላይኛው ቪዲዮ አለፍኩ።
ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ገንዘብሽንም አበዛለሁ በሚል 736 ሺህ ብር ያታለለውን ግለሰብ ፖሊስ በቁጥጥር ስር መዋሉን አስታውቋል። ግለሰቡ በተቀበለው 736 ሺህ ብር ባጃጅ መግዛቱን የአዲስ አበባ ፖሊስ ይፋ አድርጓል።
ጭራሽ ባጃጅ አያስቅም። በነገራችን ላይ እንደዚህ አይነት ነገራቶች እየተበረከተ ነው። ለመረጃ ያክል ነው። ባካችሁ ጥንቃቄ አድርጉ። እንደዚህ ነን፣ ባህላዊ ቀማሚ ነን፣ እናድናለን፣ ብዙ ተግባራቶች እንፈጽማለን እያሉ የማታውቁት ሰው እየደወሉላችሁ የምትሸወዱ እንደዚህ አይነት ስራ አለ፣ በጋራ እንስራ፣ ብዙ ነገራቶች እየተካሄዱ ስለሆነ ጥንቃቄ አድርጉ። ኢንሻአላህ የድሬዳዋ ከንቲባ በጋራ እንመልከት። ምርኩዝ ላይ ያስተላለፈው የሚገርም መልእክት አለ፣ ብዙዎቻችን ያስተምራል። ኢንሻአላህ አላህ ያቆየው። በጋራ እንመልከት።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، السلام عليكم ورحمة الله وبركاته። ምርኩዝ እንግዲህ ይሄንን ፕሮግራም የረመዳን 30 ቀናትና ስድስት ቀለማቶችን ብሎ ፕሮግራሞችን መጀመሩ እኛም እንደ ወንድሞቻችን እንደ ሙስሊም ማህበረሰባችን እንዲህ አይነት ፕሮግራሞች በስፋት መኖራቸው በተለይ በዳዕዋ ላይ፣ በተለያዩ entertainment ላይና ማህበረሰብን ከማገዝ ጋር ተያይዞ ትውልድ እንዳይበላሽ፣ ሌሎች በተለያዩ ነገሮች ትውልድ ከመንገድ እየወጡ የራሳቸውን መስመር ዒባዳ ለቆ ወደ ሌላ የሚቀላቀሉበት፣ ሁሉም ፉክክር ውስጥ የገባበት ሳይሆን እስልምና ከጥንት መሰረቱ የኢትዮጵያ አላህ የባረካት ሀገር ናት። የቢላሉል ሐበሺ መጀመሪያ ሂጅራ የተደረገችባት ሀገር፣ ኢስላም በማህበረሰብ በተለይ በመካ መዲና የራሳቸውን እምነት ማስፋፋት ሲያቅታቸው اذهبوا إلى أرض الحبش ብሎ ነቢያችን عليه الصلاة والسلام እዛ ላይ إمام عادل አለ ሁሉንም በእኩል የሚያይ ብሎ የላከባት ከተማ ስለሆነ፣ በዛ ልክ ደግሞ ግን እስልምና ሰላም መሆናችንና ለሌሎች ስጋት ሳይሆን ጸጋ መሆናችንን በአግባቡ እያስተማርን እንዳልሆነ ደግሞ ብዙ ክፍተቶች አሉ። ሁሉም በዚህ ዘመን አይታችሁ ከሆነ ወደ አዱኛ ነው ሁሉም እየሮጠ ያለው። ነገ ለትውልድ ለወንድሞቻችን ምን እናስተላልፋለን ብሎ የሚያስቀምጡት አላህ ኒዕማ ሰጥቷቸው ወይም ውስጣቸውን ፍርሃት አስቀምጦ ነገ የአኽራ ቤታቸውን ማሳመር ሁሉም በዛ መልክ መስራት አለብን የሚል ነገር አለኝ።
ማሻአላህ ማሻአላህ፣ ሁሉም የሚወደው እንግዲህ ድሬዳዋ ከንቲባ ልክ እንደ ቱርክ ሁሌም የምገልጸው ማለት ነው ኤርዶጋን ነው ትዝ የሚለኝ። ብዙ ሰዎች የሚወዱት፣ ትንሽ ትልቁ፣ እስላም ክርስቲያኑ፣ የተለያዩ እምነቶች በእኩል የሚያዩት ምርጥ መሪ፣ እሱም ደግሞ በእኩል ህዝቦቹን አንድ ላይ አቅፎ የሚመራ መሪ ነው። አላህ ያቆየው። በዚህ መልኩ ደግሞ መድረክ ላይ ወጥቶ ያስተላለፈው መልእክት እጅግ እጅግ ለብዙዎች ትምህርት የሚሆን እንግዲህ መልእክት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። እንግዲህ ባለን እውቀት ባለን ሁኔታ ውስጥ አሁን ላይ ያለንበት አህዋል በጣም ጥሩ ስላልሆነ ለዱንያ ፍቅር ስክር ከማለታችን የተነሳ እና እስልምናችን ብናስፋፋ ብንተዋወስ የተሻለ ነው የሚል ሀሳብ አለኝ ብሎ አቅርቧል ማለት ነው። አላሁ አክበር! በጣም ነው ደስ የሚለው። ረጅም እድሜና ጤና ፍቅር ተመኘውለት። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እስኪ በሆነ ቃላት ግለጹት።
ለሰው ክብር ያላቸውን ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉዙን ወጋና ገደለው። ለምን ገደለው? ነቢይ መሐመድን ስለሰደበች ገደለውና መጣና ረሱል ሆይ የአንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ ነቢያቸው መሐመድ፣ ደግ አረክ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ምን አይነት ጨካኝ ነው።
ሱብሃነላህ፣ በጣም ይገርማል። እንግዲህ ብዙ አሉታዊ ነገሮች ናቸው። እንግዲህ አልሐምዱሊላህ ዛሬ አላህ ሱብሓነሁ ወተዓላ አንተን መረጠህና የእሳቸው እመት አደረገህ። እንዳልከውም ስማቸው ስም ሆኖ መሐመድ ተሰኝተህ ዛሬ ደግሞ ሰዎችን ወደ እሳቸው መንገድ የተጣራህ ትገኛለህ።
መሐመድ በቃ ወደድኳቸው። በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተለምጦ ሌላዎችን ነው የሚያምሩት እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ይላል። አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል አብረን ነው የምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህ ይህን ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለእኔ ይሄ ሂዳያ መሰጠቱ ለእኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን በእነሱ መንገድ ስለ ረሱላችን ሰለላሁ ዐለይሂ ወሰለም እያነበብኩኝ በጣም ትሁት ቸር የሆኑት፣ ለሰው ሚራሩት፣ ሀታ ለእንስሳ ሚራሩት፣ ለወፎች ያሩት ነቢይ ናቸው። ግን እኛ ጋር ስማቸው ምነሳው በክፋት ነበር። መጥቼ ሳነበውና ሳየው አንድ አልሆነም። ገብቶሻል ስልሽ አይገናኝም። በቃ normal ይገላል፣ ህጻናትን ይደፍራል ይሉናል። So ያ ነገር የሌለውን ነገር ሰው ሲወራ ትንሽ pain ኡ፣ አንድ ሰው ያልኖረበትን ነገር ሲወራ ትንሽ ያማል pain ኡ። ገብቶሻል? አሁን ያመኛል በጣም። እንዲህ ብዬ ስሰብክ የነበረው ዛሬ ላይ በጣም በራሴ አፍራለሁ። በጣም ይሰማኛል። የሌለውን ነገር እኛም ሞልቶን እኛም በዛ ጥላቻ የተነሳ እስልምና እንዲጠፋ በኢትዮጵያ ውስጥ እንዳያስፈልግ አልሸባብ ነው፣ አሸባሪ ነው፣ ይሄ እስልምና ግድያን ነው የሚያበረታታ ብለን ስናስተምራቸው ይህን ሁሉን በተሞላ ነው። ግን መጥቼ ያነበብኩትና እሳቸው የሚኖሩት ህይወት አይገናኝም በጭራሽ እና አይገናኝም። አልሐምዱሊላህ እስልምናን የሰጠን አምላክ እና ለወፎች እንኳን የሚሳሱትን ረሱል ሰለላሁ ዐለይሂ ወሰለም አታ የምንበላቸውን ከብቶች እንስሳቶችን እንኳን ስናርዳቸው እንኳን በአግባቡ ነው ያስተማሩ፣ እንዳናሰቃያቸው ነው ያስተማሩ ረሱላችን ሰለላሁ ዐለይሂ ወሰለም። ግን እኛ ጋር ምን ሰው ሰውን በገደለ፣ ሰውን እንዲያደረገ፣ እጃቸውን ቆረጠ፣ አይናቸውን ቆረጠ ብሎ ሲያስተምሩ ያን ያክል እስልምናን የሰፋው በግድያና አሸባሪ ነው፣ እስላሞች እስልምና አሸባሪነቱ፣ እስልምና ሰላም አይወዱም ብሎ ነው ሲያስተምሩ ነበሩ። ግን መጥቼ ሳነበው ያ የሚባለው አይደለም። ግን ይሄን ያክል ውሸት ለምን እንዳስፈለገ አላቅም።
ምናልባትም የትላንት አሉታዊ አመለካከትህን የክስልህ ዘንድ ስምህ ስማቸው ሆኗል አይደል?
አዎ፣ ለዛም ነው ገብቶሻል። ስሙን የመረጥኩትም ለዛ ነው።
መሐመድ የተሰኘኸው ለዛ ነው። በነበርክበት በፕሮቴስታንት እምነት ላይ ጽናትህ ምን አጎደለው? ለምንድን ያልቆየኸው እዛ እምነት ላይ?
እዛ ያልቆየሁበት ምክንያት ስለ እስልምና ክፋት አብዛኛ የሚነሳው ያ ነው። ትምህርቶቹ፣ ሀዲሶቹ ዳይፍ ሆኖ ሀዲሶች እያመጡ ያስተምሩናል እና ከቁርአንም ሲያመጡ ያስተምሩናል። የተለያየ ቦታ ሰውን ግደሉ ምናምን የሚለውን እና ይህን ነገር ለምን ሙሉውን አውርጄ አላነብም አልኩት application ኑን። ምክንያቱም በጣም ብዙ ክፋትን ስለሚያወሩኝ ለምን ይሄን ነገር download አድርጌ አላነብም አልኩት። Even ያ ነው ሀሳብ ወደ እስልምና ያመጣኝ ራሱ ያ ነው እንጂ በፊት ጭራሽ እስልምና እቀበላለሁ እስላም እሆናለሁ ብዬ አስቤም አልምም አላቅም። ዘሬ ውስጥም የለም፣ አይታሰብም፣ ማይታሰብ ነው። እና ይህን ነገር ለምን አላነብም አልኩትና ዝም ብዬ ቁርአኑን application ኑን አወረድኩና አነበብኩኝ። ከመጀመሪያው ነው ሀሳቡና አነበዋለሁ አነበዋለሁ አነበዋለሁ። በክርስትና ውስጥ በነበርኩ ሰዓት ጥያቄዎች ነበሩኝ። ስለ ኢሳ ወይም ስለ ኢየሱስ ጥያቄዎች ነበሩኝ፣ እጠይቃለሁ። እና ያን ህፃን ስለነበርኩኝም አንተ ህፃን ነህ ገና ታድጋለህ እያሉኝ ያው እመቱኛል። እና ጥያቄዎች ነበሩኝ። ምክንያቱም መጽሐፉ ራሱ በራሱ ስለሚመታታ ይሄኛው እንዲህ እኮ እዚህ ጋር እንዲህ ይላል ይሄ መጽሐፍ፣ ይሄኛው እኮ እዚህ ጋር እንደዚህ ይላል፣ ለምንድን ነው እንደዚህ ያለ ስል አንተ እንደዚህ አይነት ጥያቄ አትጠይቅ የሚሉኛል። እና እሺ ብዬ ምንም የራሴ እምነት ስለ አድርጌም ስላደግኩበትም ምንም አልመሰለኝም። በኋላ ይሄኛውን ቁርአን አነበብኩና ያነበዋለሁ አነበዋለሁ፣ ሱረቱል ማርያም ላይ ደረስኩና እያነበብኩኝ በ Bible ውስጥ እኛ በዛ ፕሮቴስታንት ውስጥ የምንሰጠው ክብርና ቁርአን የምንሰጠው ክብር አይገናኝም። ስለ ኢሳ፣ ስለ ኢየሱስ እኛ በሬት ውስጥ ተወለደ ብለን ነው የምንጀምረው ከመጀመሪያው ነው። ቁርአን ግን ክብር ሰጥቶት ነው ከመጀመሪያው ነው የሚነሳው። ኢሳ በመጽሐፍ ውስጥ እኔ ተልኬ ነው የመጣሁት፣ እኔን የላከ ያመነ እሱ የዘላለም ሕይወት አለው ይላል። እኛ ደግሞ እሱን አምላክ አድርገን ነው የምናመልከው የነበረው። አምላኬና አምላካችሁ አባቴና አባታችሁ ይላል እና እኔ አምላክን ያለበት ቦታ የለም። ከዛ ቁርአን ውስጥም እሱ መልእክተኛ እንደሆነ even ለኢሳ እንኳን ክብር ሰጥቶት ነው የሚያወራ ቁርአን። ከመነሻውኑ ስነሳ እንዴት እንደተወለደ፣ ከተምር ስር እንደተወለደ፣ ከዛም አላህ ተምሮቹ እንዲራገፉለት አድርጎ ከዛ በኋላ ወደ ቤቱ ተወስዶ ሲሄድ ሊገሉት ሲሉት እንደ አንቺ እንዴት እንዴት ታደርጋለሽ? የትልቅ ቤተሰብ ሆነሽ እንዴት ትወልጃለሽ? አንቺ እንደዚህ አልነበርሽም ስል ሕፃኑ ራሱ ተነስቶ ተናገረ ይላል። ከዛ አለቀስኩኝ። እዛ ላይ ቆሜ እንዲህ አልኩት። በቃ ከጭንቅላት እስከ እግሬ ነው ከውስጥ እንትን ያለ የነዘረኝ።
ሱብሃንአላህ።
እንዲህ አልኩትና ምንድን ምን እየሆንኩኝ ነው አልኩት። እነዚህ ሰዎችና ስራ ሂድ ይሉኛል። ስልጠና ሄድን፣ ናይሮቢ ስልጠና ሄደን በቃ የለውም፣ እኔ እዛ ዝም ብዬ ነው ቁጭ የምለው እንጂ ዝም ብዬ ነው የማነበው። በኋላ እያነበብኩ እያነበብኩ ሱረቱል ኢኽላስ ላይ ደረስኩኝ። ኢኽላስ ላይ ደርሼ እኔ አምላክ አምሳያ የለኝም ይላል፣ አይወልድም አይወለድም ይላል። እንደዛውም ደግሞ መጽሐፍ ውስጥ አለ፣ እኔ ሰው አይደለሁም ይላል፣ እኔ አምላክ ነኝ ይላል። አምላክ መልክ የለውም። ምንድን ነው ይሄ ነገር? ኢየሱስ ሰው ነኝ እያለ እኛ ደግሞ አምላክ ነህ ብለን ነው የምናመልክ። በቃ ሁሉም ነገሮች ግራ መገባት፣ በቃ ስራው ራሱ ጠፋኝ። በቃ እዛኛ ቁርአኑ already አንብቤ ጨርሼዋለሁ። በቃ አንድ አምላክ እንዳለ፣ አምላክ ማንንም ሰው አይመስልም። በዛ መጽሐፍ ውስጥ አለ። እኔ ሰው አይደለሁም ይላል። እኔ አምላክ ነኝ እንጂ ሰው አይደለሁም። ማይሞት እግዚአብሔር ብቻ ነው ይላል። ኢየሱስ ሙቷል እንላለን፣ በዛ ውስጥ ደግሞ ተነስቷል እንላለን። እዚህ ጋር ደግሞ ተመልሶ እኔ አምላክ ነኝ አልሞትም ይላል። እዚህ ጋር ደግሞ ሱረቱል ኢኽላስ ላይ ደግሞ አሸነፈኝ ቃሉ ሲያሸንፈኝ ምን ማድረግ አለብኝ አልኩኝ። በቃ እስላም መሆን አለብኝ አልኩኝ። እንግዲህ አስቤ እዛ ድርጅት ውስጥ አይታሰብም። አንደኛ ጥሩ ደረጃ ነው አለ የተባለ ድርጅት ነው። NGO ነው፣ ብዙ ሰዎችን ያግዛል። የተደላደለ ህይወት ነው የምንኖረው፣ የተሻለ ህይወት አለ የተባለ ህይወት ነው እና ወሰንኩኝ። በቃ ከዚህኛው መውጣት አለብኝ። እኔ እድሜ ስንት ዓመት እኖራለሁ? ነገ ብሞትስ አልኩኝ። ተጨናነኩኝ። በቃ ጭንቀት ያዘኝ። በቃ እስልምና በቃ ውስጥ ናፈቀ ልቤ ስልሽ እኔ ሳይሆን ከልቤ ነው በቃ የጣመኝ። በቃ ውሃ መጠጣት በጣም በረሃ ላይ ሆነሽ ውሃ እንደምጠጭ ያክል ነው እስልምና የናፈቀኝ ሻሃዳ እስከሚይዝ እስልምናን ለመቀበል።
ሱብሃነላህ፣ ይህ ቪዲዮ የምሬን ነው ልቤን የነካው። እኔ ብዙ አልቅሽበታለሁ መጀመሪያ ማለት ነው። ብዙ ጀግና ጀግና ሰለምቴዎች አሉ በዚህ ደረጃ። የኔ መንገድ ፕሮግራም፣ ይሄ ፕሮግራም በጣም ነው ልቤን የነካው። በተለይ በየአካባቢው ይሄ ሰው ከዚህ ቀደም ፕሮቴስታንት ነው ማለት ነው። እስልምና ላይ ያላቸው ጥላቻ፣ እስልምና እንደዚህ አይነት ነው፣ አራጅ ነው፣ እስልምና በጣም ያንቋሻል። ስለ እስልምና እንግዲህ በተለይ በደቡብ እንዲሁም ደግሞ በእነሱ አካባቢ፣ ኦሮሚያ ነው እንግዲህ ማለት ነው። በእነሱ አካባቢ ስለ እስልምና ሲሰበክ ሲንቋሸሽ ብዙ ተግባራቶች ነው እንግዲህ እየሰማ ያደገው ማለት ነው። እየሰሙ ነው እዚህ ደረጃ የደረሱት። ነገር ግን ወደ እስልምና ከተቀላቀሉ በኋላ፣ እውነቱን ሲያውቁ በኋላ በዚህ መልኩ ሲያስረዱ ሱብሃነላህ፣ እኔ እንጃ የሚሰጣቸው ተልእኮ በጣም እንግዲህ ህዝቡን ለማጥመም ሰምታችኋል፣ እንዴት እንደሰለመ፣ ለምንድን እዛ እምነት ላይ እንዳልቆየ፣ እንዲሁም ደግሞ አሁን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያለውን ፍቅር ሙሀባ፣ ሱብሃነላህ፣ የበፊት ማንነት ያፍርበታለሁ። ለካ እንዲህ ነው እንዲህ እስልምና፣ ነቢዩ እንዲህ ናቸው ወይ ያለ ሲያስረዳ የነበረበት ነው። እኔ እንጃ ምን እንደምል አላውቅም። በጣም ጀግና ጀግና ወንድሞች ሰለምቴዎች አሉ። እንግዲህ ከዛ ከበፊት ማንነታቸው ወጥተው እስልምናን አውቀው ሌሎችን የማስተማር ሁኔታ ውስጥ ያሉበት ደረጃ ላይ ደርሰው ደግሞ በዚህ መልኩ እውነታውን ወጥተው ሲናገሩ በጣም ልብ ይነካል፣ በጣም ልብ ይሸረሽራል። ሱብሃነላህ። እንግዲህ ቤተሰቦችንም አላህ ሂዳያ ይስጥልህ ለማለት እወዳለሁ። አላህ የእስልምናን ፍቅርና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እንግዲህ ሙሀባ ይወፍቅን ለማለት እወዳለሁ። በዲናችን ላይ ጠንካራ ያድርገን ኢንሻአላህ። ምን እንደምል አላውቅም፣ ቃላቶች አጥረውኛል። ብዙዎቻችን እንደተማርበት ይህንን ቪዲዮ ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።